የፍቅር እባላለሁ። የ MHSUA አባል ነኝ። Bipolar 2 ነው diagnose የተደረግኩት። It's a fun story። እኔ መስራት የምፈልገው በዚህ ዙሪያ ነው እና ጤና ሚኒስቴር ሄድኩኝ። I was 19 at the time እና I told them like የራሴ association እንዲኖረኝ እፈልጋለሁ፣ I wanna help people ምናምን ብዬ ጠየኳቸውን። የተወሰነ ሰዓት they bought it, like የምር ማለት እድሜም እኔም አልገመቱም። 'Cause physically በጣም ነበርኩ፣ ማወራበት አወራር ምናምን I was sure about it። ከዛ at some point ስለ ትምህርቴ ስለ ምናምን ሲጠይቁ ገና high school እንደጨረስኩ ምናምን ነገር ሰሙና 19 ዓመቴ እንደሆነ አወቁ። And they're like እዚህ association አለ፣ ለምን እዛ ገብተሽ መጀመሪያ ብዙ experience አትወስጂም አሉኝ። እና በዛ ነበረ join ያደረግኩት። በማህበር ውስጥ አባል ነኝ። በአባልነት ነው sign in አድርጌ የገባሁት። ቤተሰባዊነት ነው። ብዙ ጓደኞች አሉኝ፣ ቤት ውስጥ family ዎች አሉኝ ምናምን፣ ግን እዚህ ያሉ ሰዎች more ለእኔ close የሆኑ፣ close ስል understand ያደርጉኛል፣ ያለፉበት ነገር፣ ህይወታቸው፣ ከብዙ ሰው ብዙ ነገር ተምሬያለሁኝ እና means a lot to me። ትልቅ ቦታ እንደሚደርስ አውቃለሁ and በየ group ኡ እያንዳንዱ ሰው diagnose ተደረገበት ተደርጎ support group ኡ እንደሚጠናከር፣ አንዱ ለአንዱ help እንደሚያደርግ እና safe የሆነ space and በጣም strong የሆነ community እንደሚፈጥርበት እምነት አለ።
ስሜ ሄኖክ አምዲ አካልወርቅ ይባላል። Bipolar 1 diagnose የተደረኩት። Interesting የሆነ ነገር ነው ይሄኛው። እኛ ራችን እኔ፣ ዶክተር ዮናስ እና የስጦታ Medical Center staff member ኦች support group ን መስረት ተብሎ እዛ support group launching ላይ ፕሬዚዳንቷ የ MHSUA እሌኒ ምስጋናው ተገኝታ speaker ነበረች እና እዛ ላይ ነው ስለ ማህበሩ የሰማሁት እና ማህበሩን ለምን join አታደርግም ብላኝ ነው ማህበሩን join ያደረኩት። እንግዲህ ለጊዜው የማህበሩ አባል ነኝ፣ የማህበሩ ተሳታፊ ነኝ። እየመጣው ያለኝን ሀሳብ እያካፈልኩኝ እለያያለሁ። ለእኔ እንግዲህ መጥቼ ያለኝን ሀሳብ ማካፈል፣ አዳዲስ ሰዎች ማግኘት፣ ከአዳዲስ ሰዎች ሀሳብ መቀበል ነው እንግዲህ ለጊዜው። እንግዲህ በጣም ጥሩ ጥያቄ ነው ይሄ። እኔ ራሴ እሌኒ ስነግራት ነበረ፣ የዛሬ 2 ዓመት የራሴን association ለመመስረት ፈልጌ ነበር እና ለዚህ association ያለኝ ራዕይ the same ራዕይ ነው እና እሱም ምንድን ነው፣ locally ብቻ ሳይሆን internationally ም ታውቆ ኢትዮጵያ ውስጥ እንደዚህ አይነት community፣ እንደዚህ አይነት association አለ ተብሎ ከ Western world ጋር collaborate ተደርጎ መረዳዳት፣ መመካከር እንዲሆን ነው እንግዲህ ትልቁ ሀሳብ።